ኤፍኤም አዲስ 97.1።
ከተመሰረተ 24 ዓመታትን ያስቆጠረው ኤፍኤም አዲስ 97.1 ታሪክን ሰንዶ ከመያዝ ባሻገር ትውልድን ለመቅረጽ በሚደረግ ርብርብ ላይ የራሱን ማህበራዊ ኃላፊነት እየተወጣ ይገኛል። ለተሻለ ነገ እናዋጣለን በሚል መሪ ሀሳብ ስራውን የጀመረው ኤፍኤም አዲስ 97.1 ባለፉት ጊዜያት የተለያዩ ታዋቂ ሰዎች በተሳተፉበት የ100 ቀናት የንባብ ዘመቻ ላይ ማንበብን ባህል ለማድረግ ሲሰራ የቆየውም ስራ አንዱ ከሚያከናውናቸው ተግባራት ውስጥ ማሳያ ተደርጎ የሚነሳ ነው። ተቋሙ የሚተዳደርበት የኢትዮጵያ ብሮድካስቲንግ ኮርፖሬሽንም ታዲያ ኤፍኤምን ጨምሮ ባሉት ሁሉም ዘርፎች የይዘትና አቀራረብ ማሻሻያ በማድረግ ከኢትዮጵያ አልፎ የአፍሪካ ድምፅ እንዲሆን እየተሰራ ነው ተብሏል።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን በሁሉም የሚዲያ አማራጮች የኢትዮጵያውያን የአፍሪካውያን ድምፅ ሆኖ እንዲመሰረት ነው የተደረገው ማለት ነው። ህብረተሰብ ከህብረተሰብ፣ ህብረተሰቡን ከመንግስት እንዲሁም ደግሞ ሌሎች ባለድርሻ አካላትን በማቀራረብ ረገድ ትልቅ ሚና እየተወጣ ያለ ድርጅት ውስጥ ያለ አንዱ ቻናላችን ነው የኤፍኤም ማለት ነው። ዛሬ 24ኛ ዓመቱን እያከበርን ያለ ነው። በመላው ሀገራችን በመላው ዓለም ላይ የምትገኙ አድማጭ ተመልካቾቻችን ኢቢሲ በጣም ዘመናዊ complex በዓለም አቀፍ ደረጃ ቀዳሚ ከሆኑት ሊያወዳድረን የሚችለውን ዘመናዊ complex ኣችንን ይዘን በይዘት ልቀን ወደ እናንተ ለመድረስ፣ ስለ ኢትዮጵያ ለመተረክ፣ ስለ ኢትዮጵያ ለመንገር፣ ስለ ኢትዮጵያ መቀራረብ፣ ስለ ኢትዮጵያ አብሮነት፣ ስለ ጠንካራ ሀገርና ስለ አብሮነት ለመነጋገር ይበልጥ ወደ እናንተ የምንቀርብበት ጊዜ አሁን ነው ብለን እየሰራን ነው የምንገኘው።
ኤፍኤም አዲስ 97.1 በተለይ በትውልድ ግንባታ ላይ እያደረገ ያለው አስተዋጽኦ ተጠናክሮ እንዲቀጥልና ዘመኑን የዋጀ ተቋም እንዲሆን ሁሉም የበኩሉን እንዲወጣም ጥሪ ቀርቧል።
ኢትዮጵያን የሚመስል ይዘቶችን ለማቅረብ እየተደረጉ ያሉ ጥረቶችን በቅርብ እናያለን። ኢቢሲ በሀገር አቀፍ ደረጃ ከ100 በላይ ቅርንጫፍ ያሉት ተቋም ነው። እስካሁን የጀመራቸውን መልካም ስራዎች በማጎልበት ወደፊትም ትውልድን በማነጽ በተለይ አሁን ያለውን ከዘመናዊ ሚዲያ መስፋፋት ጋር ተያይዞ ያለውን ሀሰተኛ መረጃና ጥላቻ ንግግርን በመታገል በመግታት ለህብረተሰቡ ወቅቱን የጠበቀ መረጃ በማቅረብ ህብረተሰባችንን አብሮነታችንን እንድናጸና በጋራ ሀገራችንን እንድናለማ በውጤታማ የሆነ ትውልድ በመፍጠር የበኩሉን ሚና እንዲጫወት አደራ እላለሁ።
በተቋሙ የተጀመሩ በጎ ስራዎችን በማጠናከር ክፍተቶችን ለይቶ ደግሞ በመሙላት በመላው ዓለም የሚደመጥና የሚታይ የሚዲያ ተቋምን ለመገንባት በጋራ መስራት እንደሚገባም ተነስቷል።
የምንሰራው ስራ ስቱዲዮ ቁጭ ስንል፣ ከ screen ኑ ፊት ስንቆም፣ ዜና ስናነብ፣ ፕሮግራም ስንሰራ፣ ከካሜራው ፊት ስንቆም ከኢትዮጵያ ፊት እንደቆምን ነው ሁልጊዜ ማሰብ ያለብን። እንደዚህ አይነት ትልልቅ እድል ያገኛችሁ ሰዎች፣ ትውልድን የማስተማር የመቅረጽ እድል ያገኛችሁ ሰዎች እንደዛ ነው። ከዚህ ሰፍቶ በዝቶ በመላው ዓለም የሚደመጥ የሚዲያ ተቋም ኖሮን አሁን የተጀመሩት ነገሮች በጣም በርትተው እጅግ የተሻለ ሁላችን የዕለት ተዕለት ጉዳዮቻችን የምናደርገው ትልቅ ሚዲያ ኖሮን እንደምናከብረው እነዛን ዓመታት ተስፋ አደርጋለሁ።
የኤፍኤም አዲስ 97.1 የተመሰረተበትን 24ኛ ዓመት በዓል እስከ ግንቦት 27 ድረስ በተለያዩ ዝግጅቶች እንደሚከበርም ይጠበቃል።